ቃሉ ውርድ ነው አይደለ? ተግባሩስ ቀላል ነው። ተግባሩ ግን በጣም simple ነገር ነው አይደለ? ቃላቱ ከባድ ነው፣ ተግባሩ ግን ቀላል ነው።
ማለት ምንድን ነው? ግልጽ አድርጋችሁ ለማውራት ትችላላችሁ። ምንድን ነው የባጤ ቆጡን እያወራችሁ እንትን የምትሉት?
አሁን ምንድን እንዲገባሽ ትፈልጊያለሽ? የምታውቂውን ነገር በድጋሚ እንድናስረዳሽ ትፈልጊያለሽ?
ነገር?
አታስመስይ።
ምንድን ነው ማስመሰል?
በቃ ትናንት የምታደርጊያቸው ነገሮች በጠቅላላ እያስመሰልሽ ነው። አብርሃምና ሩታ ላይ ጥሩ ነገር ለመፍጠር አትሞክሪ። በቃ no ተነጋግራችሁ
የእነሱ ጥሩ መሆን አንተ ጋር ምን እንትን ይላል?
በቃ አሁን እኮ እሱ ነገር ቢሆን okay ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምናችሁልኝ፣ ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ምንድን ነው እዚህ ጋር የምታዩት? እያለቃቀሰ ይገኛል። እንግዲህ እያለቃቀሰ ይገኛል ማለት ነው። ወንድማችን ፉአድ እያለቀሰ እየተከዘ፣ ይህን ሁሉ የምትሰራው ማናት? ማን ይመስላችኋል? ፍቅር ናት ማለት ነው። እንግዲህ መጥተዋል መጥተዋል መጥተዋል። ሮታም እንግዲህ ደስ የማይል ፊት ነው የሚታይባት። የእውነት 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 ጥሩ አይደል ሰራችሁም ማለት ነው። ፍቅርና አብርሽ ማለት ነው። የእውነቴን ነው። ሮታ በጣም አዝናለች። ይሄኛው እንኳን እንደው ዝም ብሎ የለበጣ ነው የሚመስለኝ የሚመስለው፣ እንደው የሚያወራው ሁሉ እኔ እንጃ፣ እንደው ማለት ድራማም ቢሆን በቃ ይለይበታል ማለት ነው። ፉአድ ማለት ነው። ፉአድ በጣም ለይቶበታል ማለት ነው። በነገራችን ላይ እንግዲህ መጥተዋል፣ ሁለታቸው ተገናኝተዋል። ሁለቶች እዛ አለማቸውን እየቀጩ ነው የሚገኙት። እንግዲህ ያው ሁለት ተገንጣዮች ናቸው እዚህ ያሉት፣ ተቃራኒ ቡድኖች ናቸው እነዚህ። እንግዲህ ፉአድም ያው ተነጥቋል፣ ሮታም ተነጥቃለች። ለምን እንደመጡ እንግዲህ አብረን የምናየው ይሆናል ማለት ነው። በነገራችን ላይ ሮታ በጣም ተስፋ ቆርጣለች። በነገራችን ላይ እንግዲህ እሷን ለማሳመን ነው አሁን እያወራት ያለው ካብርሽ፣ ተስፋ ቁረጭ፣ በቃ ምንም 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 አይጠቅምሽም፣ ተስፋ ቁረጭ እያለ እንግዲህ እየመከራት ይገኛል ማለት ነው ሮታን። ሮታ ግን በጣም ባለፈው ግን እኔ ባለፈው በጣም ተስፋ ቆርጣ ነበረ ብዬ አሰብኩት ማለት ነው። እንደዛ ሲያናግራት ወይልልኝ የተተፋ ምራቅ አይመልሶ አይዋጥም ብላ ረግጣ ነበር የሄደችው። አሁን ላይ ግን ሳያት በጣም ከጅላለች ለመመለስ ማለት ነው። ሚስኪን ነፈር ማለት ነው። አይዞሽ ሮታ አይዞሽ ማለት ነው። አይዞሽ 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 በሏት እስቲ፣ አይዞሽ በሏት እስቲ በ comment ራሱ ማለት ነው። እና በጣም ተጎድታለች። ፉአድ ግን ያው ከፍቅር ያለውን ነገር ዛሬ የመጨረሻዬ ነው ለመሰነባበት ነው ብሎ ነው እንግዲህ የመጣው። ተቀጣጥረዋል ማለት ነው። እንግዲህ ሁለት ተገንጣዮች እዚህ ጋ ያው እየተመካከሩ ተስፋ ቁረጭ እያለ እየነገራት ይገኛል። እሷ ደግሞ በተገላበጦሽ እንግዲህ አንተ ወንድ አይደለህ እንዴ? ቻለው፣ ለምንድን ነው የምታለቅሰው? ይሄ ተስፋ እኮ ይሄ ብቻ አይደለም፣ ህይወት ይቀጥላል እያለች እንግዲህ ሮታ እያበረታታቸው እያጠነከረችው ይገኛል። እንግዲህ የእውነት በጣም አታልቅስ፣ ተስፋ ተቆረጠች፣ አንተ ተሄደችብህ፣ በቃ አንተ ራስህን አቋቁመህ ህይወት ይቀጥላል ብለህ ራስህን እንትን ማለት ነው ያለብህ እንጂ ዝጋ አታለቃቅስብን ማለት ነው። አታለቃቅስ። ይህ በነገራችን ላይ ያው እሷም ትመክራለች እንጂ በጣም የተጎዳችው ልቧ የተሰበረው እሷ ትመስላለች ማለት ነው። ፊቷ ላይ ውብን ማለት ነው። ፊቷ ላይ በጣም ተናዳለች። በጣም ውስጧ እያሰበ የሚያወራት ራሱ ልትሰማ ያው ለሲምቦል ብቻ ትለዋለች እንጂ የምታስበው አስተሳሰቧ እዛ ነው። የለችም የለችም፣ ማለት በሀሳብ የለችም ማለት ነው። እንዲያው ለስሙ ቁማለች አጠገቡ ማለት ነው። እንግዲህ እንደምታዩት የማራራቅ ሁኔታዋን እዝጋ ያሳያታል። ምን እንዲያሳያት ግን አላየነውም። እንግዲህ አሁን አብርሽ ከፍቅር ጋር የሰራውን እንግዲህ እኔ ከየት እንዲያገኘው አላውቅም። እዚህ ጋር እያሳያት ነው፣ እያሳመናት ነው ያለው ማለት ነው። የእውነት ሁለተኛ በደል እየበደልካት ነው አንተ ራሱ ማለት ነው። ለምን ታሳያታለህ? እና እንግዲህ ምን እንደሚሰሩ የአብርሽና የፍቅር ቪዲዮ ነው እንግዲህ የሆነ የሚያሳምን መረጃ ይዞባቸው ነው እንግዲህ አሁን እሷ የሚያሳያት። ይኸው እንግዲህ ሽንጧን ይዛ በጣም እየተቃጠለች እያሰረራት ነው ማለት ነው። በጣም ተናደደች። ምንም ማድረግ አይቻልም። በነገራችን ላይ አንተ ይህን ነገር ማሳየት የለብህም ነበር። ያው እሷ እንዲታምንልህና ከተስፋ እንድትቆርጥ እያረካት ነው እኮ ሲጀመር ማለት ነው። ማለት ይሄን ልጅ እሷ ፍቅር ካብርሽ ተስፋ እንድትቆርጥ አንተ ተፈለግካት okay፣ ፉአድ ሩታን ተፈለግካት የሆነ ነገር ተስፋ እንድትቆርጥና እሷን ወደ አንተ ለማድረግ ተፈለግ ይሄ ነገር ያዋጣሃል። ካልሆነ ግን ተስፋ የሚያስቆርጥ ነገር ለምን ታሳያታለህ ማለት ነው ለእሷ። ማለት አንተ የምትፈልገው ፍቅርን ነው ወይንስ ሮታን ነው? ፍቅርን ከሆነ የሆነ የሚያሳምን ነገር እንትን ማለት የለብህም። ለምን ተስፋ እንዳትቆርጥ ማለት ነው። እና እንግዲህ በጣም ሮታ በጣም ያየችውን ነገር እንግዲህ እኛ ባናየውም አሳያት ማለት ነው። እንግዲህ በጣም ተረበሸች፣ በጣም ውስጧ ተረብሿል ማለት ነው። ውድ ቤተሰቦች በጣም እያሳመናት ነው፣ እየነገራት ነው። እንግዲህ እኔ አንቺ ትጎጅብኛለሽ ብዬ ነው እንጂ ብዙ ነገር ያየሁት አለ። ነገር ግን አንቺ ትጎጃለሽ፣ ቀሪውን ነገር እኔ ላሳይሽ ያልፈለግኩት ነገር ብዙ ነገር አለ እያላት እንግዲህ ያው ይነግራታል ማለት ነው። እሷም እንግዲህ በጣም እየተቃጠለች ነው። በጣም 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 ፊቷ ይገርፋል ራሱ፣ እኔ ራሱ ፊቷን ለማየት ፈራሁ ማለት ነው። አዎ የተናደደ ሰው ይለያል። እዋት በጣም ተናዳለች እና ያው አሳመናት በዛም በዛም በቪዲዮ ማሳያት በወሬውም በሁሉም ነገር በቃ እያሳመናት ነው ያለው። እኔ እኮ ተስፋ ቆርጫለሁ፣ አንተም ተስፋ ቁረጥ እያለች እሷም ያው መለሰችለት። በነገራችን ላይ ልብ ቀርቷታል ማለት ነው። በጣም በጣም ማለት ነው። አዎ በጣም ልብ ቀርቷታል። አንተ ተስፋ ቁረጥ እኔም መልሼ ወደዛ አልሄድም እያለች እንግዲህ ያው እንትን ብለዋል ማለት ነው። አዎ እሱ በጣም የፍቅር ጉዳይ ነው አሁን እያብሰለሰለ ያለው እንጂ አንተም ለሮታ አዝነህ አይደለም። አዎ ሁለት ተበዳዮች ናቸው። በአንድ ልታዝኑ ይገባል ማለት ነው። ሁለት ተበዳዮች ናቸው። እናንተ ለምን እንትን አትሉም ማለት ነው። እነሱ ሄደዋል አይደል? እናንተ ደግሞ ተስማምታችሁ ያው መቀጠል ነው ማለት ነው። እንደኔ ሀሳብ ማለት ነው። የሄደ ሄዷል ማለት ነው። እና አትሰቡ፣ አትሰብ፣ አትሰብ። አንተ ደግሞ መናገር የለብህም ነበር። ያየኸውን ነገር የብስ በሽታ እየጣልክባት ነው ያለው ማለት ነው። አዎ በሽታ ጥሎባታል ማለት ነው። አሁን በጣም ፊቷ ተቀያይሯል ማለት ነው። አሁን በስልኩ ያሳያትን ነገር ካየች ወዲህ በጣም ተቀይራለች ማለት ነው። ሮታ ታዲች በቃ ምንም ማድረግ አልችልም እያለች በጣም ተናዳለች ማለት ነው። አንተ የተመታ ማለት ነው። ይሄን ለምን አሳየሃት? ዋይ እሺ። እና እንግዲህ በዚሁ መሀል ፍቅር ትመጣለች። ፍቅር ትመጣ ይሆናል ግን ፍቅር ዛሬ ምን እንደነካት አላውቅም። በነገራችን ላይ በጣም ዛሬ ታግሳለች ማለት ነው። ትዕግስተኛ ሆናለች፣ ትዕግስተኛ ሆናለች ማለት ነው። ሮታ እኔ እንጃ በጣም ዛሬ በጣም ነው ያደነቅኳት። ለምን እስከ ዛሬ ጋል ጋል ትል ነበረ ማለት ነው። ቅሞ መጣች እንግዲህ ዛሬ ደግሞ በጣም ቀውጢ ሆና ነው የመጣችው ማለት ነው። ፍቅር ዛሬ ተናጋሪ ሆናለች ማለት ነው። በ hard ነው የመጣችው፣ በ hard ማለት ነው። እና የምትናገረው ነገር ጋል ጋል እያለች ነበር። እባክሽ ረጋ ብለሽ ተናገሪ፣ respect ባለው ነገር ነው ሮታ የተናገረቻት እስከምታስጨርሳት ነገር ሁሉ እና በጣም ተናዳለች፣ በጣም ተናዳለች ማለት ነው። በጣም ተናዳለች። እና ውድ ቤተሰቦች እዚህ ጋ አሁን እሱ የጠራት ለመሰነባበት ነው። ያው አብርሽ አይጠቅምሽም ለጊዜው ነው እንጂ ለጊዜው ሊመስልሽ ይችላል፣ ነገር ግን ደግሞ ለሀቹ የሚጠቅምሽ አይደለም እያለ ፍቅርን ለማስረዳት ይሞክራል። እኔ እወድሻለሁ ግን እስከ መጨረሻ እወድሻለሁ፣ ብለየሽም እወድሻለሁ እያለ ይነግራታል። በዚህ ላይ እንዴት ሁለተኛ ፍቅርን ማጠፍ ደግሞ shame አይሆንም እንዴ ብላ ትለዋለች። ይሄ shame የሚባል ነገር የለም ማለት ነው። ለ shame ተብሎ ይሄ እኮ ለ shame ተብሎ አንድ ሰው shame ይሄን እኮ ቢሆነኝ ይሄ shame የሚባል ነገር የለም ማለት ነው። መጀመሪያ የሚሆነው ጋር መግባት አልተበለዛ ይሄ shame ነው ምናምን እያለ shame ነው እየተባለ የለበጣ አእምሮ ነው የሚኖረው ማለት ነው። ስለዚህ ፍቅር በጣም ወደ ኋላ ለመመለስ ራሱን ልቧ ላይ እንትን አለ ማለት ነው። እና ፍቅር አብርሽ አይሆንሽም እያለ ያው ለማስረዳት ሞክሯታል። እና ደግሞ ለእሷም አሁን እንደዚሁ ያሳያታል ማለት ነው። እሱ መረጃ ይዟል ማለት ነው። በሁሉም ለእሷም እያሳየ ነው ማለት ነው። እና ሮታ ዛሬ በጣም ታግሳለች ማለት ነው። ታግሳለች፣ ታጋሽ እያለ ያው እንግዲህ ለመንካትም እሱ ያው ቀስ እያለ ለማስረዳት ሞክሯል። ፍቅርም እንግዲህ ለመመለስ ከጅላለች። እርግጠኛ እርግጠኛ በጣም ትመለሳለች ማለት ነው። እንደኔ መልሳ ፉአድ ጋር እንደምትሆን ማለት ነው። እኔ shame ነው ሁለተኛ ለመመለስ shame ነው አለች ማለት ነው እንጂ ለዝና የጠራኸኝ፣ ለዝና የጠራኸኝ ምናምን ብላ በኋላ ላይ ያው ለጊዜው ልትል ትችላለች እንጂ በኋላ በጣም አስባለች ማለት ነው። እሱም ደግሞ እኔ ለአሁን ለመጀመሪያ ጊዜ ይሄን ነገር ልንገርሽ እንጂ እኔ ሀገሩን ለቅቄልሽ እሄዳለሁኝ፣ ግን ብሄድም ራሱ እወድሻለሁ ብሎ ሲነግራት እንግዲህ ያው ሆዷ ውስጥ የሆነ ነገር ከተተባት ማለት ነው። የሆነ የሚያሳዝን ነገር ልበላችሁ፣ ልክ እንደዚህ አይነት ነው የተሰማት ማለት ነው። እንግዲህ እንደምታዩት ምንም ነገር አትበላት፣ ይሄን ሁሉ ካልካት እንሄድ ትለዋለች። አዎ ልትሰማ አልቻለችም። ሮታም እንግዲህ ፉአድን እንሄድ ይህን ካልካት ይበአታል ምናምን ብላ ያው ልብሱን ይዛ ወደዛ ስትሄድ ፍቅርም እንግዲህ የነገራትን ሁሉ ተረዳች፣ አሰበች። ካሰበችው በኋላ ይሄ ያለኝ ነገር ለካ ልክ ነው ወይ፣ በኋላስ እንደዚህ ይጎዳኛል ወይ ብላ እንግዲህ ከራሷ ጋር አሰበች። እዚጋ ፉአድና ሮታ ሲሄዱ እሷ ደግሞ እንደ ማልቀስም ጀመረች ማለት ነው። እንደዚህ ነው ውድ ቤተሰብ እንግዲህ ይመቻችሁ ማለት ነው። ለዛሬው ያመጣኋችሁ ይሄ ነው። Like share እያደረጋችሁ አበረታቱኝ ማለት ነው።